ተመልካቾቻችን፣ እንዴት ሰነበታችሁ? ጥሪት የኢኮኖሚና ቢዝነስ ፕሮግራም ተጀምሯል። በመጀመሪያ በሳምንቱ ያገኘናቸውን መረጃዎች እንነግራችኋለን። ዛሬ ከምንነግራችሁ መረጃዎች መካከል የመጀመሪያው ጸደይ ባንክ በ11 ቢሊዮን ብር ካፒታል ስራ መጀመሩን አስታውቋል። ከዚህም በተጨማሪ ደግሞ የኢትዮጵያ አየር መንገድ 5 ቢሊዮን ዶላር ገቢ ማግኘቱን ገልጿል። ሌላኛው መረጃችን ደግሞ የኢትዮጵያ የሰራተኞች ማህበር ኮንፌዴሬሽን የቅጥር ገቢ ግብር እንዲቀንስ ለጠቅላይ ሚኒስቴር ቢሮ እንዲሁም ደግሞ ለገንዘብ ሚኒስቴር ጥያቄ አቅርቧል። እነዚህንና ሌሎች መረጃዎችን እንነግራችኋለን። እንከታተል።
መንግስት የስራ ግብር ምጣኔን እንዲቀንስ ተጠየቀ። የኢትዮጵያ ሰራተኛ ማህበር ኮንፌዴሬሽን መንግስት የሰራተኛውን የኑሮ ጫና ታሳቢ በማድረግ በቅጥር ገቢ ላይ የሚጣለውን የግብር ምጣኔ እንዲቀንስ ለገንዘብ ሚኒስቴር ጥያቄ አቀረበ። የኮንፌዴሬሽኑ ፕሬዝዳንት አቶ ካሳሁን ፎሎ እንደተናገሩት በ19ኛው የኢትዮጵያ ሰራተኛ ማህበር ኮንፌዴሬሽን መደበኛ ጠቅላላ ጉባኤ ማጠቃለያ ላይ በተቀመጠው አቅጣጫ መሰረት ሰራተኛው ዝቅተኛ የደሞዝ ወለልን ጨምሮ ካለው የኑሮ ውድነት አንጻር የስራ ግብር እንዲቀነስ መንግስት ይጠየቅ የሚል ጥያቄ ቀርቧል። ሰራተኛው በቀን 3 ጊዜ በልቶ ማደር ያልቻለበት ደረጃ ላይ ደርሷል ያሉት አቶ ካሳሁን መንግስትን በጀት አውጥተህ ደጉም ማለት ስለማይቻል በሌሎችም አገሮች የኑሮ ውድነት ሲከሰት እንደሚደረገው ሁሉ የስራ ግብር ምጣኔ መቀነስ እንደሚጠበቅበት አስረድተዋል። ወርሃዊ ገቢው ከ600 ብር በላይ ከሆነ ሰራተኛ የስራ ግብር እንደሚቆረጥበት ያነሱት አቶ ካሳሁን ካለው ወቅታዊ የኑሮ ውድነት አኳያ ምጣኔው የተቀመጠበት የወር ገቢ ከፍ ሊል ይገባል ብለዋል። መንግስት ሰራተኛውን መደገፍ ከፈለገ አንዱ ማድረግ የሚችለው በዚህ አይነት መንገድ መሆኑን አስታውሰው ከ10,900 ብር በላይ ወርሃዊ ገቢ በሚያገኙ ሰራተኞች ላይ የሚጣለው የ35% የግብር ምጣኔ ዝቅ ሊል እንደሚገባው የኮንፌዴሬሽኑ ፕሬዝዳንት ማስረዳታቸውን ሪፖርተር ጋዜጣ ዘግቧል። የኢትዮጵያ አየር መንገድ ከ5 ሚሊዮን የአሜሪካ ዶላር በላይ ገቢ ማግኘቱን አስታወቀ። የኢትዮጵያ አየር መንገድ ባለፈው በጀት ዓመት ከ5 ቢሊዮን የአሜሪካ ዶላር በላይ ገቢ ማግኘቱን ነው ያስታወቀው። የበረራ ኢንዱስትሪው በኮቪድ-19 ተጽዕኖ ስር በወደቀበት ወቅት የኢትዮጵያ አየር መንገድ የኮቪድ መከላከያ ጭንብል፣ መመርመሪያ ኪት፣ ክትባትና ሌሎች አስፈላጊ መሳሪያዎችን በዓለም ዙሪያ በማጓጓዝ የተሻለ ውጤት ማግኘቱ ተመላክቷል። አየር መንገዱ ባከናወነው ውጤታማ ተግባር መንገደኞችን በማጓጓዝ ይገኝ የነበረውን ገቢ በጭነት አገልግሎት ማካካስ እንደቻለ አስታውቋል። የፋይናንስ ደህንነት አገልግሎት ገንዘብ አስተላላፊዎችን አስጠነቀቀ። በህጋዊ ሐዋላ ሽፋን የገንዘብ ማስተላለፍ አገልግሎት በመስጠት ስራ ላይ የተሰማሩ አንዳንድ ተቋማት ሀገሪቱ ከተለያዩ ምንጮች ማግኘት የሚገባትን የውጭ ምንዛሬ በውጭ ሀገራት በማስቀረት የፋይናንስ ወንጀል ድርጊት በመፈጸም ላይ እንደሚገኙ የፋይናንስ ደህንነት አገልግሎት አስታውቋል። አዶሊስ፣ ሸጌ፣ ሰላም፣ ሬድሲ የተባሉና መቀመጫቸውን በውጭ ሀገር አድርገው በገንዘብ ማስተላለፍ ተግባራት ላይ የተሰማሩ ተቋማት በህጋዊ መንገድ ወደ ኢትዮጵያ መግባት የነበረበትን የውጭ ምንዛሬ ወደ ኢትዮጵያ ባንኮች የላኩ በማስመሰል ሀሰተኛ ደረሰኝ ጭምር በማዘጋጀትና በመጠቀም የውጭ ምንዛሬውን በውጭ ሀገራት በማስቀረት በኢትዮጵያ ውስጥ የውጭ ሀገር ገንዘብ ምንዛሬ እጥረት እንዲከሰትና የኑሮ ውድነት እንዲባባስ በማድረግ ላይ መሆናቸውን ከደህንነት አገልግሎት ያገኘነው መረጃ አመላክቷል። ከላይ የተጠቀሱት የገንዘብ አስተላላፊዎች በኢትዮጵያ ውስጥ ከሚገኙ ከ600 በላይ ግብረ አበሮቻቸው ጋር በመሆን በኢትዮጵያ ክፍያ ሲፈጽሙ እንደነበርም ታውቋል። የኢፌዴሪ ፋይናንስ ደህንነት አገልግሎት ባወጣው መግለጫ አውቀውም ሆነ ሳያውቁ የወንጀል ድርጊቱ ተዋናይና ተባባሪ የሆኑ አካላት ከድርጊታቸው እንዲታቀቡ አሳስቧል። ጸደይ ባንክ በ11 ቢሊዮን ብር ጠቅላላ ካፒታል ወደ ስራ መግባቱን ገለጸ። በ1989 ዓ.ም የተቋቋመው የአማራ ብድርና ቁጠባ ተቋም ወደ ጸደይ ባንክ ማደጉን አስታውቋል። የጸደይ ባንክ ዋና ስራ አስፈጻሚ መኮንን የለውም ወሰን በሰጡት ጋዜጣዊ መግለጫ ባንኩ 11 ቢሊዮን ጠቅላላ ካፒታልና ዘመናዊ ቴክኖሎጂን በመያዝ ወደ ስራ መግባቱን ገልጸዋል። ትርጉም ያለው መረጃ ለባንክ ኢንዱስትሪው እድገት አስፈላጊ በመሆኑ ባንኩ 270 ሚሊዮን ብር ወጪ የተደረገበት ዘመናዊ የመረጃ ማዕከል ገንብቶ ስራ ማስጀመሩንም አውስተዋል። የባንኩ የቦርድ ሊቀመንበር ገዱ አንዳርጋቸው በበኩላቸው ጸደይ ባንክ ክፍተት የማይፈጥር የቴክኖሎጂ አቅም በመያዝ ስራውን በተወዳዳሪነት እንደሚያከናውን ተናግረዋል። ጸደይ ባንክ 148 ቅርንጫፍ ጽህፈት ቤቶች እንዳለው የገለጹት ሊቀመንበሩ በአመቱ መጨረሻ ወደ 300 ከፍ ለማድረግና በቀጣይ በሁሉም የሀገሪቱ ከተሞች ቅርንጫፎችን ለማስፋፋት እየሰራ መሆኑን አመላክተዋል። ብሔራዊ ባንክ በፋይናንስ ዘርፍ ለሚሰማሩ ተቋማት ፈቃድ ሲሰጥ የሚያስከፍለውን ክፍያ ሊያሻሽል ነው። የኢትዮጵያ ብሔራዊ ባንክ በሀገሪቱ የፋይናንስ ስርዓት ውስጥ ለመሰማራት ለሚፈልጉ ተቋማት ለሚሰጠው ፈቃድ፣ የብቃት ማረጋገጫና ሌሎች አገልግሎቶች የሚያስከፍለውን ክፍያ በመከለስ ላይ ነው። ብሔራዊ ባንክ ለኢትዮጵያ የፋይናንስ ተቋማት የሚሰጠውን አገልግሎት ማለትም የፈቃድ፣ የብቃት ማረጋገጫ እንዲሁም ክትትልና ቁጥጥርን ጨምሮ ለሚሰጠው አገልግሎት የሚያስከፍለውን አዲስ የዋጋ ተመን የያዘ ረቂቅ መመሪያ በማዘጋጀት ከፋይናንስ ተቋማቱ ተወካዮች ጋር ሰሞኑን ውይይት እንዳደረገ ሪፖርተር ጋዜጣ ዘግቧል። ብሔራዊ ባንክ ያዘጋጀው ረቂቅ መመሪያ ከዚህ ቀደም ክፍያ የማይጠየቅባቸውን አገልግሎቶች ጨምሮ አዲስ የአገልግሎት ክፍያዎችን የያዘ ሲሆን ለሚሰጣቸው አገልግሎቶች እስከ 1 ሚሊዮን ብር ሊያስከፍል መሆኑ ተዘግቧል። የፓውንድ የመግዛት አቅም ከዶላር አንጻር ታይቶ በማይታወቅ ደረጃ ዝቅ አለ። ከአውሮፓውያኑ 1971 ዓ.ም በኋላ ታይቶ በማይታወቅ ደረጃ የእንግሊዝ መገበያያ ገንዘብ ፓውንድ ከአሜሪካ ዶላር ጋር ሲነጻጸር ያለው ዋጋ ማሽቆልቆሉ ተነገረ። ፓውንድ ስተርሊንግ በእስያ ገበያ ያለው የመግዛት አቅም በ4% የወረደ ሲሆን አንድ ፓውንድ ቀደም ሲል ከነበረው ከ1.05 ወደ 1.0327 ዶላር ዝቅ ብሏል። ይህ የተሰማው የሀገሪቱ የገንዘብ ሚኒስቴር ክዋሲ ክዋርቴንግ በከፍተኛ የብድር ድጋፍ የታገዘ ታሪካዊ የታክስ ቅነሳ ይፋ ካደረጉ በኋላ ነው። በአሜሪካ ማዕከላዊ ባንክ እየተደረገ ያለው ዶላርን የማጠናከርና የወለድ ምጣኔ ጭማሪ የእንግሊዝ ፓውንድን ከዶላር አንጻር ያለውን የመግዛት አቅም ጫና ውስጥ እንዲገባ ምክንያት መሆኑ በመነገር ላይ ነው። ከፓውንድ ስተርሊንግ በተጨማሪ የዩሮ የመግዛት አቅም ከዶላር አንጻር ሲታይ ከ20 ዓመት ወዲህ በእስያ ገበያ ታይቶ በማይታወቅ ደረጃ ዝቅ ብሏል። የቻይና ገንዘብ ዋጋ ከዶላር አንጻር በከፍተኛ ሁኔታ ማሽቆልቆሉ ተገለጸ። የሀገራት የገንዘብ ዋጋ እያሽቆለቆለ መሆኑ በስፋት እየተነገረ ባለበት በአሁኑ ወቅት የቻይና ገንዘብ ዩዋን ከአሜሪካ ዶላር አንጻር በከፍተኛ ደረጃ ዋጋው ማሽቆልቆሉ ተዘግቧል። ዩዋን በዓለም አቀፍ ግብይት ውስጥ ያለውን ዋጋ በተመለከተ መረጃ ይፋ መሆን ከጀመረበት ከአውሮፓውያኑ 2011 ወዲህ ዝቅተኛ በተባለ ደረጃ ላይ ደርሷል። ከ14 ዓመታት በፊት በዓለም ላይ ካጋጠመው የገንዘብ ቀውስ ወዲህ የቻይና የአገር ውስጥ ገንዘብ ዋጋ አሁን በጣም ደካማ የተባለበት ደረጃ ላይ መድረሱ ተነግሯል። ይህ ሁኔታ የተከሰተው የአሜሪካ ማዕከላዊ ባንክ የወለድ ምጣኔን በዚህ ወር መጀመሪያ ላይ ከፍ ማድረጉን ተከትሎ ከዋናዎቹ ገንዘቦች አንጻር የዶላር ዋጋ ከፍ በማለቱ ነው። የቻይና መገበያያ ገንዘብ ዩዋንን ማሽቆልቆል ለመግታት የአገሪቱ ማዕከላዊ ባንክ እርምጃ እየወሰደ መሆኑን ገልጿል። ህዝባዊ ባንክ በመባል የሚታወቀው የቻይና ብሔራዊ ባንክ ባንኮች የሚይዙት የውጭ ገንዘብ መጠን ላይ ቅናሽ አድርጓል። በአሁኑ ወቅት ኢትዮጵያን ጨምሮ ሁሉም ሀገራት መገበያያ ገንዘቦች ከዶላር አንጻር ያላቸው አቅም እየተዳከመ ሲሆን የአሜሪካ ዶላር በአንጻሩ ከፍተኛ ጥንካሬ እያሳየ መጥቷል። የነዳጅ የችርቻሮ መሸጫ ዋጋ ላይ ማሻሻያ ተደረገ። የነዳጅ የችርቻሮ መሸጫ ዋጋ ላይ ማሻሻያ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ከመስከረም 18 ቀን 2015 ዓ.ም እኩለ ሌሊት 6 ሰዓት ጀምሮ በአዲስ አበባ የነዳጅ የችርቻሮ መሸጫ ዋጋ የሚከተለው እንዲሆን ተወስኗል። ቤንዚን በሊትር 57 ብር ከ5 ሳንቲም፣ ነጭ ናፍጣ በሊትር 59 ብር ከ90 ሳንቲም፣ ኬሮሲን በሊትር 59 ብር ከ90 ሳንቲም ሲሆን ስራ ላይ የነበረው ዋጋቸው ባለበት የሚቀጥል የነዳጅ ውጤቶች የአውሮፕላን ነዳጅ በሊትር 76 ብር ከ87 ሳንቲም፣ ቀላል ጥቁር ናፍጣ በሊትር 43 ብር ከ89 ሳንቲም፣ ከባድ ጥቁር ናፍጣ በሊትር 43 ብር ከ6 ሳንቲም እንዲሆን ተወስኗል። በሌላ በኩል አነስተኛ ገቢ ያላቸው ዜጎችን ተጠቃሚ ለማድረግ በተዘረጋው የታለመ ድጎማ አሰራር ታቅፈው ሕዝቡን እንዲያገለግሉ የተመረጡ የሕዝብ ትራንስፖርት ተሽከርካሪዎች በሚጠቀሙት ነዳጅ ላይ በሁለተኛው ምዕራፍ ምንም አይነት የዋጋ ጭማሪ አልተደረገም ተብሏል። እነዚህ ተሽከርካሪዎች በሐምሌ ወር በተወሰነላቸው ዋጋ ቤንዚን 41 ብር ከ26 ሳንቲም በሊትር እንዲሁም ነጭ ናፍጣን 40 ብር ከ86 ሳንቲም በሊትር እየገዙ እንዲቀጥሉ ብቻ ሳይሆን ከእጥፍ በላይ ያደገ ድጎማ ከመንግስት እንዲያገኙ የተደረገ ስለሆነ በሚቀጥለው ጊዜ ዋጋ እስኪሻሻል ድረስ በህዝብ ትራንስፖርት አገልግሎት ላይ ምንም አይነት ጭማሪ አይደረግም ሲል ሚኒስቴሩ ለዋልታ በላከው መግለጫ አመልክቷል።